እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ፣ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ወደ ሀገሮች ልጆች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላህ ሱብሓነሁ ወተዓላ ሰላምና እዝነት ጥበቃ ረህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላህ ሱብሓነሁ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ስንገናኝ ታዲያ እጅግ በጣም ደስ እያለኝ ነው ማለት ነው። ምክንያቱም ከወደ ቻናል ተከታታይ ቤተሰቦቼ ጋር እጅግ በጣም ደስ የሚልና ጥሩ የሆነ ጊዜም እንደምናሳልፍ ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ አምናለሁ ማለት ነው። እንግዲህ ዛሬ በየጊዜው አዳዲስ ቪዲዮዎችና ርዕሶችን ይዛ እየመጣች ትገኛለች። ነገር ግን ዛሬም ደግሞ በተለየ መልኩ እንግዲህ በአዲስ ርዕስ ብቅ ብዬላችኋለሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe እና like በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ወደዚህ ቤተሰብ ያልተቀላቀላችሁ መቀላቀል ትችላላችሁ። እንዲሁም ቻናል ተከታታይ ቤተሰቦች ደግሞ ስለዚህ ስለምታበረታቱኝ፣ አይዞሽ በርቺ እያላችሁ ከጎኔ ስላላችሁ ከልብ አመሰግናለሁ። ጀዛኩሙላሁ ኸይረን። በዚህ ቻናል እንደሚታወቀው ብዙ ነገሮች የሚለቀቁበት ሁለገብ የሆነ ቻናል ነው። አጠር አጠር ያሉ ትምህርቶች እንዲሁም ደግሞ ምክሮችና ግጥሞች ለትልቅ ለትንሽ፣ ለወንዶችም ለሴቶችም እጅግ አስፈላጊና ወሳኝ የሆነ ቻናል ነው ማለት ነው። መልካም፣ እንግዲህ ወደ ዛሬው ርዕሳችን አጠር ብዬ ስገባላችሁ እጅግ ወሳኝ ነገር ነው። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻ እንድትከታተሉ ስል በአክብሮት ብቻ ጠይቃችኋለሁ ማለት ነው። ኢንሻአላህ እንግዲህ ከቁርአን መራቅ ማለት ነው ምን ጉዳት አለው? ቁርአን አልገባን የሚለውስ ምን ሆነን ነው? ከቁርአን ስንርቅ ምን እንሆናለን የሚለውን ነገር ነው ዛሬ ላይ ኢንሻአላህ እየላችሁ የመጣሁት። ከቁርአን መራቅ ይላል ርዕሴ ማለት ነው። ኢንሻአላህ ተከተሉኝ እስከ መጨረሻው። ከቁርአን መራቅ፣ ቁርአን ዘወትር ሊቀራ፣ ሊደመጥና ሊጠና፣ ሕጉ በሁሉም የህይወት መስኮች ላይ ሊተገበር የሚገባ መጽሐፍ ነው። ከቁርአን መራቅና መቆራረጥ የልብ መድረቅ ዓላማ መሳትንና አሄራን መርሳትን ያስከትላል። አሳ ከባህር ወጥቶና ርቆ መኖር እንደማይችለው ሁሉ ከቁርአን የራቀ ልብም የተሟላ ህይወት አይኖረውም። ልብ በሉ እህቶች፣ ወንድሞች፣ ቁርአን የአማኝ እስትንፋስና መንፈስ ሩህ እንደሆነ አላህም ጠቁሟል ማለት ነው። መልካም፣ ወደ ሌሎች ነቢያት እንዳወረድ ነው ሁሉ ወደ አንተም መንፈስ የሆነን ቁርአን በትእዛዛችን አወረድን። ቁርአን ማንበብ፣ ማድመጥና ህጉን መማርና መተግበር የተው በቃሉ ይችለው የነበረውን በመዘናጋት ምክንያት ይላ ብሎ ትቶት የተረሳ ሰው ከቁርአን ርቋል ይባላል ማለት ነው። ልብ በሉ። ቃሉን ቢያነቡትም ማስተዋልና ማስተንተኑን ግን መተውና ችላ ማለት ከቁርአን መራቅ ውስጥ ይካተታል ማለት ነው። ለምሳሌ ቁርአን እናነባዋለን፣ ግን ካላወቅነው ትርጉሙን ማንበቡ ብቻ ሳይሆን ማስተንተን ይጠበቅብናል ማለት ነው። መልካም። ስለዚህ ህግጋቱን መተግበርና ህይወቱ ላይ በሚገጥሙን ነገሮች በሙሉ ፍርድ ከእርሱ አለመውሰድ፣ አለመግባባት ሊፈጠር እርሱን ዳኛ አለማድረግ ከቁርአን መራቁ ይሆናል ማለት ነው። ቁርአን አሰጋዊምና አፎን ቁርአን ለስጋዊም ለመንፈሳዊም በሽታዎች ፈውስ ከመሆን ጋር በእርሱ መታከምን መተው ከቁርአን መራቅና እርሱንም መናቅ ይሆናል ማለት ነው። ቁርአንን ማንበብ ከማድመጥና ከመማር ይልቅ ዘፈንና መሰል ነገሮችን መማር፣ ማድመጥ መውደድ፣ ቁርአንን ሲያደምጡ ወይም ደግሞ ሲያነቡ ልብ ላይ የመጨናነቅ ስሜት መስማት ከቁርአን በመራቅ ምክንያት ከአላህ ጋር የመጣላት ወይም ደግሞ በሸይጣን ተንኮል የመጣቃት ምልክት ነውና በሁለቱም ሁኔታዎች ፈውስና መፍትሄ አላህን መታረቅና ወደ ቁርአን መመለስ ብቻና ብቻ ነው ማለት ነው።
ከላይ የተጠቀሱትን የቁርአን የመራቅ አይነቶች ክፋትና ጉዳታቸውን ከአንዱ ከሌላኛው የሚበላለጥ ሲሆን ከሁሉም ይልቅ የከፋውና የሁለቱንም ዓለም ሕይወት የሚበላሸው ከቁርአን የወረደው ለአረቦች ወይም ደግሞ በድሮ ዘመን ለነበሩ ሰዎች ብቻ ነው በማለትና መሰል ተልካሻ ምክንያት በቁርአን ማመንን ህጉን መተግበርን መተው ነው ማለት ነው። ይህ ግልጽ ክህደትና ከኢስላም ሙዛጠትም ነው። አንድ አይነት አቅጣጫ ሊነዳው የሚፈልግ ሰው ነው። ሁሌ ከቁርአን ቅርብ የሆነ ዘወትር ማንበብ ማድመጡና የሚወድ ከቁርአን ጋር ሲያሳልፍ ደስታና ሰላም የሚያሰማው ልቡ የሚረጋጋለት ህግጋቶችን በሙሉ ፈቃደኝነት በደስታ የሚተገብር ሰው ይህ እውነተኛ አማኝና የአላህ መልእክተኛ ወዳጅ የሆነው ምልክት ነው ማለት ነው። እንግዲህ ቁርአን ምንድነው? አላህ ሱብሃነሁ ወተዓላ ገር አድርጎ ፈጥሮልናል ለእኔም ለእናንተም ለአንተም ለአንቺም ለሁላችንም ማለት ነው። ግን አክብደን የምናየው እኛ ራሳችንን ቁርአንን ዛሬ ከቀራ ነው ነገ ገልጸን የማናየው ከሆነ ቢያንስ ቁርአንን አክትመን እኮ አክትመናል ብለን አልሐምዱሊላህ ብለን የምንተወው ከሆነ ቁርአን ይጠፋል። ስለዚህ እሱም ይተወናል ማለት ነው። So ቁርአንን በተደጋጋሚ እያዘወተርን መቅራት ይጠበቅብናል ማለት ነው። አክትመናል ብለን እንኳን መተው እንደማይጠበቅብን ልንረዳ ይገባል ማለት ነው። So የሰው ልጅ ከቁርአን ርቆ በስሜቱ የተመራ ቁጥር እንደየርቀቱ ደረጃ ልቡ ይታወራል ማለት ነው። መንስኤው በማያውቀውና ሀሳብና ጭንቀት ይዋጣል። ፊቱ ላይ የኢማን የመረጋጋት ምልክት ይጠፋል ማለት ነው። የሁለት ዓለም ስኬትና ደስታም ያጣል ማለት ነው። ምን ከሆነ? ከቁርአን ከራቀ ማለት ነው። ስለዚህ እህቴ ወንድሜ ከቁርአን መራቅ የለባችሁም ማለት ነው። መልካም። ሌላው ደግሞ የቁርአን አወራረድ እናያለን ማለት ነው። ቁርአንን ከፊሉ በምክንያት በምድር ላይ ምላሽና ብይን የሚያስፈልገው ነገር ሲከሰት፣ ከፊሉ ደግሞ ያለ ምክንያት አላህ በራሱ ጊዜ ለባሮች ያስፈልጋል ይጠቅማል ብሎ ያወረደው ነው። በቃል መያዙም ህግጋቱን አውቆ መተግበሩም ለሰው ልጆች ቀላል ይሆን ዘንድ አንዳንድ አንዳንድ ሱራ ሙሉውን ደግሞ ሌላ ጊዜ ደግሞ የተወሰኑ 5 10 አንቀጾች ብቻ የተደረገ በ23 ዓመታት ውስጥ ነው ተሟልቶ የወረደው። በዚህ ቁርአን በየጊዜው ለሚከሰቱ ምድራዊ ክስተቶች ምላሽ ለመስጠቱ የአላህ ንግግር መሆኑን ልብያው ማወቅ ችሏል ማለት ነው። ልብ ያለው ማወቅ ችሏል ማለት ነው። አማኞችም ይበልጥ ልባቸው ተረጋግቷል። ህግጋቱ ቀስ እያለ በወረደላቸው በመውረዳቸው ሰዎች የቀድሞ ልማዳቸውን ቀስ እያሉ መተውና የቁርአን ህግ መተግበር ችለዋል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ አንድ ብሎ የወረደው ቁርአን የሱረቱል አለቅ ኢቅራ የመጀመሪያ አምስት አንቀጾች ሲሆኑ ከዛም ሱረቱል ሙደሲርና አልሙዚሚል ተከታትለው ወርደዋል። ቁርአን ወህይ ሲወርድ የአላህ ቃል ከሆኑ አንጻር ለነቢዩ ሰለላሁ ዐለይሂ ወሰለም በጣም ይከብዳቸውና በላብም ይጠመቁ ስለነበር መጀመሪያ አካባቢ ላይ እንዲለማመዱ በማለት ከአንድ ሁለቴ ወህይ ቁርአን መውረድ ለአጭር ጊዜ ቆሙ። ከዛም በሱረቱል አድ ዱሃ ደግሞ መውረዱ ቀጥሏል። ለመጨረሻ ጊዜ የወረደው ሱራ የትኛው ነው የሚለውን በተመለከተ በሊቃውንት መካከል የአስተያየት ልዩነት ያለ ሲሆን ከፊል ሊቃውንት ሱረቱል በቀራ ውስጥ ያለው ከሪባ ወለድ የሚያስጠነቅቀው 275ኛው አንቀጽ ነው ሲሉ፣ ከፊሎቹም ደግሞ እዛው ሱራ ውስጥ 281ኛው አንቀጽ እንደሆነ ገልጸዋል። ሌላም ሌላም ተብሏል ማለት ነው። አንዳንዴ ለመጀመሪያና ለመጨረሻ ጊዜ የወረደ ሲባል ከሁኔታዎችና ከነገራቶች አንጻርም ሊሆን ይችላል። ለምሳሌ ለመጀመሪያ ጊዜ አንድ ብሎ የወረደው ኢቅራህ ነው። ለተወሰነ ጊዜ ወህይ የቁርአን መውረድ ተቋርጦ ቆይቶ ደግሞ ሲጀምር ለመጀመሪያ ጊዜ የወረደው አልሙድ ደሲር ወይም ደግሞ አፎን ደግሞ ዱሃ ነው ማለት ነው። ሱረቱል ዱሃ ነው ማለት ነው። ስለዚህ በአንድ ህግ ጉዳይ ዙሪያ ለመጀመሪያ ጊዜ የወረደው እገሌ የሚባለው ሱራ ነው ለማለት ፈልገው የሚሆንበትም አጋጣሚ ይኖራል ማለት ነው። ስለዚህ ውድ ቻናል ተከታታይ ቤተሰቦቼ ከቁርአን መራቅ ምን ያመጣል፣ ምንድነው ችግሩስ የሚለውን ነገር በጣም አይተናል። እንዲሁም ደግሞ የቁርአንን አወራረድ በደንብ በሚገባ ሁኔታ አይተናል ማለት ነው። ስለዚህ ይህን ነገር በደንብ ልንጠቀምበትና በደንብ ልንልበት ይገባል ማለት ነው። ምክንያቱም ከቁርአን መራቅ በጣም ከባድ ነው ማለት ነው። ቁርአንን አዘውትረን የማንቀራ ከሆነ የመሰልቸት፣ የመርሳት፣ የማስጠላት ብዙ ብዙ ነገሮች ያጋጥሙናል ማለት ነው። ነገር ግን ቁርአንን በየጊዜው ደግሞ እየተከታተልን የምናነበውና የምናጠናው ከሆነ ግን ለእኛ እጅግ በጣም ወሳኝ ነገር ነው።
ምክንያቱም ቂርአታችን እንዲስተካከልልንም የምናደርግበት መንገድ ነው ማለት ነው። እና ስለዚህ ቁርአንን በየጊዜው በሰዓቱ ልናነበው፣ ልናጠናው፣ ልንገልጸው ይገባል ማለት ነው። ሀታ የማይመችም ቢሆን እንኳን ለማጥናት ደግሞ ልናዳምጠው ይገባል ማለት ነው። ቁርአን የደረቀ ልብን ያረጥባል ማለት ነው። ለምሳሌ ድምጻችንን አሳምረን ሙዚቃ ለመስማት፣ ሙዚቃ ለመሞዘቅ ወይም ሙዚቃ እንትን ለማለት እንፈልጋለን ብዙዎቻችን። አላህ ሱብሓነሁ ወተዓላ ሂዳያ ይስጠን ይመልሰንና ግን ቁርአንን አሳምረን ለመቅራትና አሳምረን ለማንበብስ የምንጠቀመው አይታችሁት ከሆነ ወላሂ ቁርአንን በደንብ አድርገን በአማረና በተዋበ ድምጽ እንቅራ ብንለው ምርጥ ድምጾችን አውጥተን ቁርአንን መቅራት እንችላለን። ስለዚህ ለቁርአን ያለን ግንኙነት፣ ከቁርአን ጋር ያለን ቀረቤታ በደንብ ልናስኬደው ይገባል ማለት ነው። ቁርአን እንደነገርኳችሁ አላህ ሱብሓነሁ ወተዓላ ገር አድርጎ ፈጥሮልናል። ግን ራሳችን ደግሞ እንዲጠናን የምናደርገው ሰዎች አሉ። ሁለት እድልና ሁለት chance ነው ያላቸው። ለምሳሌ ቁርአን የጠናቸው ሰዎች እና ቁርአን ገርቷቸው የሚያነቡትና ቁርአን ጠንቷቸው ግን በቃ ቁርአንን ማጥናት አለብኝ እምብየው ብሎ በቃ የግዴታ የሚያጠና ሰውና normal ቁርአን እንደ ውሃ እየገባው የሚያጠና ሰው አንድ አይደለም። ቁርአን እምቢ እያለው እየጠናው የሚያጠና ሰው ሁለት አሰናት ነው ያለው። አንደኛው ግን ቁርአንን ደግሞ ገርቶስ እንደ ውሃ ልክ በቃ የሆነ እንደ አማርኛ ሆኖለት የሚያጠናው ሰውና የእሱ ደግሞ አንድ ነው ያለው። ስለዚህ እህቶች ወንድሞች፣ ታዲያ ቁርአን ጠንቶን እምቢ እያለን ነገር ግን እኛም እምቢ ብለን የምንታገል ሰዎች እስኪ አስባችሁታል? ይሄ በነፃ እድል ነው የተሰጠን። ስለዚህ በደንብ እንጠቀምበት እላለሁኝ። ለዛሬው የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እና ርዕስ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።